አሁን ላይ የ70 ሰራተኞችና የ51 ልብስ መስፊያ ማሽኖች ባለቤት የሆነችው አልማዝ ረፉ በጤና መኮንንነት ተመርቃ በወጣች በአንድ ዓመቷ ነበር ወደዚህ ስራ የገባችው። ስራውን ስትጀምር ሁለት የልብስ ስፌት ማሽኖች ብቻ እንደነበሯት የምትናገረው አልማዝ አሁን በካፒታል እቃ ሊዝ ፋይናንስ አማካኝነት 51 የልብስ ስፌት ማሽኖች ባለቤት ለመሆን ችላለች።
በአንድ ማሽን ነው ብቻዬን የጀመርኩት። Then አዲስ ካፒታል የሚባል ድርጅት ነበረ፣ ማለት ማሽነሪዎችን የዱቤ ግዢ የሚያቀርብ እና እነሱ ጋር ሄጄ ያናገርኩኝ። ሁለት ማሽን ነበር መጀመሪያ የጠየኳቸው። ያንን አቀረቡልኝ። አንድ ላይ ሶስት ማሽን ማለት ነው። በዛ starting ን ጀመርኩ ማለት ነው።
ልክ እንደ አልማዝ ሁሉ አቶ መኮንን ዘውዴም ከኢትዮጵያ ልማት ባንክ ባገኙት ብድር አማካኝነት 51 ሚሊዮን ብር የፈጀውን የእንስሳት መኖ ማምረቻና ማቀነባበሪያ ፋብሪካ ሲያቋቁሙ 16 ሚሊዮን ከኢትዮጵያ ልማት ባንክ መሸፈን ችለዋል።
አሁን ይሄ የእኛ vision ነበር። ይህንን ፋይናንስ አድርገን መስራት አንችልም በእኛ አቅም። ሁለተኛ የውጭ ምንዛሪውን በማግኘት በጣም ትልቅ አስተዋጽኦ ነው ያለው። ሶስተኛ የምንፈልገውን product፣ ይሄ European ነው። የ European product ለማግኘት ትንሽ ወደድ ያለ ነው ዋጋው። እሱንም support አድርገው ገዝተው እና ትልቅ ነው አስተዋጽኦአቸው።
ሁሉም ስራ ፈጣሪ በሀገሪቱ የተመቻቸውን የብድር አሰጣጥና የማምረቻ መሳሪያ ኪራይ በመጠቀም ራሱን ወደ ዘርፉ ማቀላቀል ይችላል የአገልግሎቱ ተጠቃሚዎች አስተያየት ነው።
ለሁሉም መጀመሪያ ዋናው ፍላጎት ነው። ፍላጎት ያላቸው ወጣቶች፣ መለወጥ ለሚፈልጉ፣ ለሚያስቡ ይሄ በጣም ምቹ opportunity ነው።
የማምረቻ መሳሪያዎች ውድነት፣ የካፒታል እጥረትና መሰል ችግሮች ወደ ስራው ለመቀላቀል የሚፈልጉ ወጣቶች ፈተና ሲሆን ይስተዋላል። ይህንን ችግር ለመቅረፍም አዲስ አበባን ጨምሮ በአራት ክልሎች ላይ የካፒታል እቃ ሊዝ ፋይናንስ አክሲዮን ማህበራት እንዲሁም በሁሉም የሀገሪቱ ክልሎችና አካባቢዎች 80 ቅርንጫፍ ያለው ልማት ባንክ እንዲኖር ተደርጓል።
በ agreement ኡ መሰረት በወርም ሊሆን ይችላል፣ በ3 ወርም ሊሆን ይችላል። አከራይና ተከራዩ በሚያደርጉት ስምምነት መሰረት ከስር ከስር እየከፈሉ ይሄዳሉ። በከፈሉት ገንዘብ ልክ የባለቤትነት መብት ይኖራቸዋል። ስለዚህ እየተጨመረ እየተጨመረላቸው ነው የሚሄደው። መጀመሪያ በነበራቸው 20% ላይ ማለት ነው የቅድሚያ የከፈሉት ላይ። መጨረሻ ላይ ነው የባለቤትነት መብቱ ግን ወደ እነሱ የሚተላለፈው፣ የመጨረሻውን ክፍያ ከፍለው ካጠናቀቁ በኋላ ነው የሚሆነው ማለት ነው።
በ2011 በጀት ዓመት በሁለቱም ተቋማት አማካኝነት ከ500 ሚሊዮን በላይ የሚያወጡ የማምረቻ መሳሪያዎችን በማስረከብ ከ1100 በላይ ስራ ፈጣሪዎችን ተጠቃሚ እንዲሆኑ ተደርጓል። የኢትዮጵያ ልማት ባንክ እስከ 30 ሚሊዮን የሚደርሱ ማምረቻ መሳሪያዎችን ማቅረብ የሚችል ሲሆን የካፒታል እቃ ሊዝ ፋይናንስ ማህበራት ደግሞ ከ5 ሚሊዮን እስከ 10 ሚሊዮን ድረስ የሚያወጡ መሳሪያዎችን በኪራይ ማቅረብ ይችላል።
እንግዲህ እስከ 10 ሚሊዮን የሚያወጣ ከሆነ በአዋጭ የሆነ business plan ማቅረብ፣ ከሌሎች መስፈርቶች ጋር አዋጭ የሆነ business plan ማቅረብ ይጠበቅባቸዋል። ከዛ በላይ ደግሞ ከሆነ እስከ 30 ሚሊዮን፣ ከ10 ሚሊዮን በላይ እስከ 30 ሚሊዮን የሚያወጡ ማሽኖች ከሆነ የሚፈልጋቸው፣ ፕሮጀክቱም ሰፊ ስለሚሆን በተጨማሪነት feasibility study ወይም የአዋጭነት ጥናት ማቅረብ ይጠበቅባቸዋል። ሌሎች መስፈርቶችም አሉ፣ እነዛን ጨምሮ።
በዚሁ በጀት ዓመትም በአክሲዮን ማህበራትና በኢትዮጵያ ልማት ባንክ አማካኝነት 2 ቢሊዮን ብር የሚያወጡ የማምረቻ መሳሪያዎችን ለማኒፋክቸሪንግ ዘርፍ አዳዲስ ተሰማሪዎችና ነባር ማስፋፊያ ፈላጊዎች ለማስረከብ መታቀዱን ተገልጿል።
የ2012 የተቋሙ እቅድ ወደ 2 ቢሊዮን አካባቢ ብር የሚያወጡ ማምረቻ መሳሪያዎችን ለማቅረብ ነው በተቋማቱ በኩል ያለው ዝግጅት። በክልል በተደራጁት አምስት አክሲዮን ማህበራትና በኢትዮጵያ ልማት ባንክ በኩል እስከ ይህን ያህል የሚያወጣ ማምረቻ መሳሪያዎችን እናቀርባለን ብለው የያዙበት ሁኔታ ነው ያለው። ነገር ግን ያው እስካሁን በነበረውም trend ስናየው ኢንዱስትሪው ጥያቄው ከመጣ እያስተናገዱ ያሉበት ሁኔታ ነው ያለው። በዚህ ብቻ የሚገደብም ላይሆን ይችላል።
መሳሪያዎቹን ሲረከቡ ንብረቶቹ ራሳቸው ዋስትና ስለሚሆኑ ዋስ ፍለጋና የመስሪያ ማሽን እጦት ከስራ ፈጣሪነት ዘርፍ ወጣቶችን አያስቀሯቸውም። ነገር ግን እነዚህ አማራጮች መኖራቸውን የማያውቁ ወጣቶችም ሆነ ስራ ፈጣሪዎች እድሉን ሲጠቀሙበት አይስተዋልም። በእድሉ ለመጠቀም ወደ ተቋማቱ ጎራ ያሉ ግለሰቦችም ሂደቱ ተጓተተብን የሚያነሱት ቅሬታ ሆኗል።
በተለይ ከማሽን መዘግየት ጋር ተያይዞ የሚያነሱት ነገር አለ። በኢትዮጵያ ልማት ባንክ በኩልም በሚቀርበው ላይ፣ በተለይ በኢትዮጵያ ልማት ባንክ ጋር የተራዘመ ጊዜ ወሰደብን፣ ገንዘብ ከፍለን ፈጥኖ አልመጣልንም፣ እንደዚህ የሚሉ አሉ። እንደነዚህ አይነት ችግሮችን ነው በየሩብ ዓመቱ በምናደርጋቸው ውይይት የኢትዮጵያ ልማት ባንክም ሌሎችም ስለሚገኙ እንትን የምናደርገው የምንወያየውና አሁን መሻሻሎች አሉ፣ ግን ከሚጠበቀው አንጻር የሚቀር ነገር ስላለ እዛ ላይ መስራት እንዳለብን እንወስዳለን።
ችግሮቹን ለመቅረፍ ከክልሎች ጋር በቅንጅት መስራት እንደሚገባ የገለጸው ባለስልጣኑ፣ አምራቾች እንግልት እንዳይገጥማቸው ከውጭ የሚገቡ መሳሪያዎችን በሀገር ውስጥ የመተካት ስራ እንደሚሰራና አምራቾችም ማሟላት የሚጠበቅባቸውን መስፈርቶች እንዲገነዘቡ የግንዛቤ መፍጠር ስራ እንዲሁም ድጋፍና ክትትል ማድረግ ስራ እንደሚሰራ አሳውቋል።